መንግስት የፖለቲካ ምህዳሩን በማስፋት ፖለቲካ ፓርቲዎች በሰላማዊ መንገድ እንዲንቀሳቀሱ ቢያደርግም ከሰላማዊ እንቅስቃሴ ይልቅ ኃይልን የመረጠው የኦነግ ሸኔ ግን ወደ ጫካ በመግባት የትጥቅ ትግልን አማራጭ አድርጓል። በጫካ የመሸገው ቡድንም በሚንቀሳቀስበት አካባቢ ሁሉ የሚኖሩ ህዝቦች ላይ ህይወት እንዲጠፋ ንብረትም እንዲወድም በማድረግ የከፋ ስቃይ ማድረሱን ነው ዶክተር አለሙ ስሜ በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ተቋማት ዘርፍ ኃላፊ የሚናገሩት።
ኦነግ ሸኔ ታጥቆ በሚንቀሳቀስበት አካባቢ የሚኖሩ ነዋሪዎች በሰላም መንቀሳቀስ አይችሉም። በሰላም ሰርተው አምርተው መኖር አይችሉም። ነጻነት የላቸውም። በፈለጉበት ጊዜ ህይወታቸው ለአደጋ ይጋለጣል። ህይወታቸው ይጠፋል። አካላቸው ይጎዳል። በንብረታቸው ላይ አዛዦቹ እነሱ አይደሉም። ስለዚህ የጫካ ሽፍታ ነግሶባቸው ነጻነታቸውን ገድቦ በስቃይ የሚኖሩበት አካባቢ ነው።
ከዚህ ባለፈም በየደረጃው ያሉ 600 የሚሆኑ የክልሉ የመንግስት የስራ ኃላፊዎች በቡድኑ ተገድለዋል የሚሉት ዶክተር አለሙ ስሜ በመንግስት በኩል ቡድኑ ወደ ሰላማዊ መንገድ እንዲመለስ ጥረት ሲደረግ እንደነበርም አስታውሰዋል። የቡድኑ ምላሽ ግን ይህ ነበር ይላሉ።
መንግስት ትዕግስት መርጦ ብዙ ሙከራዎች ተደርገዋል። ብዙ ድርድሮች፣ ውይይቶች እኔም ኦሮሚያ በነበርኩበት ጊዜ ራሴም የተሳተፍኩባቸው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች የተሳተፉበት ብዙ ጥረት ተደርጓል። ይህን ሁሉ ግን በንቀት ወይም ደግሞ ሳይጠቀሙበት አብክነዋል።
ኦነግ ሸኔ በሚንቀሳቀስበት ቦታ ሁሉ የዜጎችን የመኖር መብት እስከ መገደብ ደርሷል ያሉት ኃላፊው መንግስትም ይህንን ተከትሎ የተለያዩ እርምጃዎችን መውሰድ ጀምሯል። ህዝቡም ከመንግስት ጎን መተባበሩን ተናግረዋል።
መንግስት እርምጃ ወደ መውሰዱ ገብቷል። ያው ህዝቡም በፊትም ይሄን የስቃይ ህይወቱን እንዲመራ የዳረገውን የኦነግ ሸኔ ቡድን አንድ ቀንም አሜን ብሎ አልተቀበለውም። ያው የመንግስት እርምጃ መውሰድ ሲጀምር ህዝቡም እንዲሁ ከመንግስት ጋር ትልቅ ትብብር ነበረው።
ኦነግ ሸኔ ቀለብ የሚሰፈርለት ከህወሀት ጁንታ ቡድን በመሆኑ ቡድኑ ላይ የህግ ማስከበር ሲጀመር ሸኔም በተመሳሳይ እየተወገደ እንዳለ ተናግረዋል።
በዚህ በህወሓት ጁንታ ላይ እርምጃ መወሰድ ከጀመረ በኋላ የበለጠ የኦሮሞን ህዝብ ቁጣም፣ በኦነግ ሸኔ ላይ ያለውን የኦሮሞ ህዝብ ቁጣም በጣም ነው ያጠናክረው ማለት ነው። ምክንያቱም እነኚህ ኃይሎች በጋራ እንደሚሰሩ የኦሮሞ ህዝብ ያውቅ ነበረ። So ቁጣው በጣም ስለገነፈለ በዚህ በጥቂት ጊዜያት ብቻ ኦሮሚያ ክልላዊ መንግስት ለሚዲያ እንደገለጸው ወደ ከ700 በላይ የኦነግ ታጣቂዎች እርምጃ ተወስዶባቸዋል።
ኦነግ ሸኔ በኦሮሚያ ክልል የህወሀት ቡድን ለዓመታት በሀገር ሲያደርግ የነበረውን ብሔርን ከብሔር ሃይማኖትን ከሃይማኖት የማጋጨት ሴራን ያራምዳል ያሉት ዶክተር አለሙ ስሜ ጥቃቱም በዚህ መልኩ ይፈጸማል፣ ይህን ተግባሩንም ሁሉም ልብ ሊለው ይገባልም ብለዋል።
ፖለቲከኞች፣ የሀገራችን ፖለቲከኞች፣ በተለይ በሰላማዊ መንገድ የሚንቀሳቀሱ ፖለቲከኞች፣ ልሂቃን እና አጠቃላይ ኢትዮጵያ ሕዝብ መገንዘብ ያለበት ሰው የሚገል አካል፣ የሰውን ሰላም፣ የሰውን እንቅስቃሴ፣ የሰውን በሰላም ወጥቶ በሰላም መግባት፣ የሰውን ነጻነት የሚገድብ አካል የሆነ ብሔረሰብ ወይ የሆነ ሃይማኖት ብቻ ጠላት የሌላው ወዳጅ ተደርጎ መወሰድ የለበትም።
ሰላምን በመግፋት ጫካ የገባው በኃይል የሚንቀሳቀስ ቡድን እስካለ ድረስ የማይጎዳ ብሔርም ሆነ ሃይማኖት አይኖርም ያሉት ዶክተር አለሙ ይህን ማስቆም የሚቻለው ግን በአንድነት ሁሉም ለሁሉም ሲቆም ብቻ ነው ብለዋል።
እከሌ ብቻ ነው የሚጎዳው ብሎ የሆነ ነጥብ፣ የሆነ ብሔር፣ የሆነ ሃይማኖት ነጥለን እከሌ ብቻ ተጎዳ ከምንል ሰው መሞት የለበትም ኢትዮጵያ ውስጥ ብለን የኢትዮጵያኖች አንድ ላይ ሆነን ነው መዋጋት ያለብን። እከሌ ብቻ ነው እየተመታ ያለው፣ እከሌ ሃይማኖት ብቻ ነው እየተመታ ያለው ብለን የምንል ከሆነ ለጠላት ኃይል እየፈጠርንለት ነው። ሰው እየከፋፈልን ነው። ሰው ከፋፍለን ግማሹ አሃ ለካ ይሄ እኔ ጠላት አይደለም ወይ፣ አሃ የከሌ ብቻ ጠላት ብቻ ነው ወይ? ምክንያቱም ይሄ የወያኔ 27 ዓመት አጀንዳ ነው ይህ መከፋፈል።